ወደ ዘመን ስንሻገር በግ መሰዋት ወይም በሬ መሰዋት፣ የበሬ ስጋና የበግ ስጋ ወይም የፍየል የትኛውንም የእንስሳ ስጋ ለመብላት አይደለም መጓጓት ያለብን። ማንም በበሬ ስጋ አልዳንም፣ ማንም በበግ ስጋ አልዳንም። የእነሱ መስዋዕትነት በብሉይ ኪዳን አክትሟል። የዳነው በመድኃኒታችን በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። የገሌ ሃይላንድ እየተባለ ጠበሉን አስትተው በሃይላንድ የሚያስመልኩት፣ እምነቱን አስትተው ቅባ ሜሮኑን አስትተው በዘይት የሚያስመልኩት፣ እገሌ የጸለየበት እየተባለ በሌሎቹ ቤት የሚደረገው ስህተት ለዚህ ትምህርት ምክንያት ሆኖናል። ስለዚህ መመለስ ያስፈልጋል። ያ ሰዎችን ማምለክ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዐቢይ ውእቱ እግዚአብሔር በዕበዩ፣ ቅዱስ በቅዱሳኑ፣ እኩት በአኮቴቱ ወስቡሕ በስብሐቲሁ። ቀዳማዊ ውእቱ ዘኢይብልዎ እስከ ይእዜ ወደኃራዊ ውእቱ ዘኢይብልዎ እስከ ዝየ። በገናናነቱ የገነነ፣ በቅድስናው የተቀደሰ፣ በምስጋናው የተመሰገነ፣ በክብሩ የከበረ፣ ከመቼ ወዲህ የማይሉት ቀዳማዊ፣ እስከ ዛሬ የማይሉት ማዕከላዊ፣ እስከዚህ የማይሉት ዳህራዊ፣ ለዘመኑ ጥንት ለመንግስቱ ፍጻሜ የሌለው ልዑል አምላካችን እግዚአብሔር በኃጢአትና በደል በረከሰ ዓለም ውስጥ ሆነን ለዚች ሰዓትና ዕለት እንድንበቃ ዕድሜ ለንስሐ ሰጥቶ እስከዚች ያደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት፣ የእኛም እናታችን፣ የንጽህናና የቅድስና መሰረት፣ እግዚአብሔር እንዳከበራት መጠን ስሟ ለዘላለም የከበረና የተመሰገነ ይሁን። የቅዱሳን በረከት ሁሉ በሁላችንም ላይ ይደርብን። ክቡር መምህራችን መምህር አምደ ወርቅ አረጉ፣ የዚህ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ በቤተ መቅደሱ እግዚአብሔርን የምታገለግሉ፣ እንዲሁም የሰንበት ትምህርት ቤት ደቀ መዛሙርት በዝማሬ እግዚአብሔርን የምታመሰግኑ የተከበራችሁ አባቶችና እናቶች፣ እህቶችና ወንድሞች፣ የመንግሥተ ሰማያት ምሳሌ የሆናችሁ ሕፃናትም ሳይቀር ባሰባሰበንና በጠራን እስከዚህች ዕለትም ባደረሰን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። ሁሉን ማድረግ የሚችል አምላካችን ልዑል እግዚአብሔር ኃጢአታችንን በደላችንን ይቅር እያለ ከፍቅሩ የተነሳ፣ እኛን ከመውደዱ የተነሳ እንደ ጠፋን እንደ ሸሸን እንዳንቀር እየታገሰና ዕድሜ ለንስሐ ሰጥቶ ንስሐ ገብተን ሥጋውንና ደሙን ተቀብለን የመንግሥቱ ወራሾች እንሆንለት ዘንድ ዋጋ የከፈለብን አክብሮም የፈጠረንና የሚሳሳልን ስለሆነ ለዚህች ዕለትና ሰዓት ያደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር አምላካችን እንደፈቀደ መጠን ዛሬ የምንነጋገርበት ምንባብ የሚሆነው ትንሽ አነብና ከዚያ በኋላ ርዕስ መርጠን እንነጋገራለን። የሐዋርያት ሥራ ምዕራፍ 14 ቁጥር 8 ጀምሮ ያለው ቃል እንደዚህ ይላል። በልስጥራንም እግሩ የሰለለ፣ ከእናቱ ማኅፀን ጀምሮ ሽባ የሆነ፣ ከቶም ሂዶ የማያውቅ አንድ ሰው ተቀምጦ ነበር። እርሱም ጳውሎስን ሲያስተምር ሰማው። ጳውሎስም ትኩር ብሎ ተመለከተው፣ እምነት እንዳለውና እንደሚድንም ተረዳ። ድምፁንም ከፍ አድርጎ ተነስና ቀጥ ብለህ በእግርህ ቁም አለው። በእግርህ ቁም እልሃለሁ አለው። ወዲያውኑም ተነስቶ ተመላለሰ። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ አማልክት ሰዎችን መስለው ወደ እኛ ወረዱ እያሉ በሊቃኦንያ ቋንቋ ጮኹ።
በርናባስን ድያ አሉት፣ ጳውሎስንም የትምህርቱ መሪ እርሱ ነበርና ሄርሜን ብለው ጠሩት። በከተማውም ፊት ለፊት በቤተ መቅደስ ያለው የድያ ካህን ኮርማዎችንና የአበባ አክሊሎችን ወደ ደጃፍ አመጣ። ከሕዝቡም ጋር ሆኖ ሊሰዋላቸው ወደደ። ሐዋርያት በርናባስና ጳውሎስን በሰሙ ጊዜ ልብሳቸውን ቀደዱ፣ ፈጥነውም እየጮኹ ወደ ሕዝቡ ሄዱ። እንዲህም አሏቸው፣ እናንተ ሰዎች ይህን ነገር ለምን ታደርጋላችሁ? እኛስ እንደናንተ የምንሞት ሰዎች አይደለምንምን? ነገር ግን ይህን ከንቱ ነገር ትታችሁ ሰማይና ምድርን ባሕርንም በውስጣቸውም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ትመለሱ ዘንድ ወንጌልን እናስተምራችኋለን። አሕዛብን ሁሉ በቀድሞ ዘመን እንደነበሩበት እንደ ጠባያቸው ሊኖሩ ተዋቸው ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ ንባቡን ሰምተናል በጋራ። ከዚህ ርዕስ አድርገን የምንቆይበት ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። የሐዋርያት ሥራ ምዕራፍ 14 ቁጥር 15። የትምህርታችን መሰረታዊ ዓላማ ያላወቁትን ያሳውቃል፣ የሳቱትን ያርማል፣ ያመኑትን ያጸናል። ዓላማውን ደግመዋለሁ። ሁልጊዜም የምንማማረው ያላወቀው ዓለም ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ፈጣሪነት፣ ስለ እግዚአብሔር ገናናነት፣ ስለ እግዚአብሔር ዘላለማዊነት፣ ስለ እግዚአብሔር ሁሉን አድራጊነት ሊመለክ የሚገባው፣ ሊሰገድለት የሚገባው፣ የምስጋና መስዋዕት ሊሰዋለት የሚገባው እርሱ እንደሆነ ማሳወቅ ነው። ስለዚህ ስብከቱ ምን ይላል? ያሳውቃል። የሳቱትን ደግሞ ያርማል። በአምልኮ ጣዖት ውስጥ የተጠመዱትን በተራራ ዛሬ ዓለም በሰለጠነበት ዘመን እስከ ዛሬ ድረስ በተራራ የሚያምኑትን፣ በወንዝ የሚያምኑትን፣ በዘንዶና በእባብ የሚያምኑትን፣ ከዚህም አልፎ ሰዎችን የሚያመልኩትን በቅዱሳን ቦታ ሆነው በእግዚአብሔር ቦታ ሆነው የሚመለኩ ሰው የሚያመልኳቸው ሰዎች አሉ። ስለዚህ ከዚህ ፈቀቅ እንዲል የማያውቁትን ያሳውቃል፣ የሳቱትን ያርማል፣ ያመኑትን ደግሞ በእምነታቸው ጸንተው እንዲኖሩ ያደርጋል። የዓለም የአምልኮ አቅጣጫ ኮምፓሱ ተቀይሮበታል። በአሁኑ ሰዓት ተገለባብጦበታል። እየተበላሸ ያለበት ዘመን ነው። ይህ በመሆኑ ይህን ትምህርት ማስተማር አስፈላጊ ሆኖ ተገኝተዋል። እግዚአብሔር አምላካችን ልቦናችንን ይመልስልን። ይህንን ቃል የተናገሩት ወይንም ደግሞ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን ብለው የተናገሩት ሐዋርያት በርናባስና ጳውሎስ ናቸው። ሐዋርያት በርናባስና ጳውሎስ ተናግረውታል። የተናገሩት በሊቃኦንያ ከሊቃኦንያ ከተማ በሆነችው በልስጥራን ለሚኖሩ አሕዛብ ነው። በሊቃኦንያ ከተማ ከሊቃኦንያ ከተማ በሆነችው አንዷ በሆነችው በልስጥራን ለሚኖሩ አሕዛብ አምላካቸውን ላላወቁ ለማን መስዋዕት መሰዋት እንዳለበት፣ ማንን ማምለክ እንዳለባቸው፣ ወደ ማን መጸለይ እንዳለባቸው ላልተረዱ፣ ለፍጥረታት ለሚንበረከኩ፣ ፀሐይንም ጨረቃንም በሰማይ ያሉ አካላትን ለሚያመልኩ፣ ፈጣሪያቸውን ለዘነጉ ለእነዚህ ነው ይሄንን ቃል የተናገሩት ወይም ያወጁት ማለት ነው። ይህን የተናገሩት በዚያ ምክንያት ነው። ተናጋሪዎቹ እነሱ ናቸው። የተነገሩት ደግሞ የልስጥራን አሕዛብ ናቸው። ምክንያተ ነገሩ በርናባስና ጳውሎስን እንደ አማልክት ስላዩአቸው ወይንም ደግሞ እንደ እግዚአብሔር አድርገው ስለቆጠሯቸውና ለበርናባስና ለሐዋርያት በርናባስና ጳውሎስ እንደ አምላክ አድርገው መስዋዕት ሊያቀርቡላቸው በመነሳታቸው ነው። ሐዋርያት በንባቡ ላይ እንዳያችሁት በርናባስና ጳውሎስ ልብሳቸውን ቀደው ይላል ጩኸው፣ እናንተ ሰዎች ሰማይና ምድርን በሰማይና በምድር በባህርና በጥልቅ ያለውን ሁሉ ወደ ፈጠረ ወደ እግዚአብሔር አምላክ ትመለሱ ዘንድ ከዚህ ከከንቱ ስራችሁ ትታረሙ ዘንድ ወንጌልን እንሰብክላችኋለን አሏቸው። የወንጌል ዓላማ እኮ የሰው ልጅ ከከንቱ ስራው እንዲመለስ ነው።
የወንጌል ዓላማ እኮ የሰው ልጅ እግዚአብሔር አምላኩን በአግባቡ እንዲያውቀውና በአግባቡ እንዲያመልከው ነው ወንጌል የሚሰበከው። የወንጌል ዓላማ የሰው ልጅ ዋጋ እንደተከፈለለት፣ ስለ እርሱ መድኃኔ ዓለም ኢየሱስ ክርስቶስ ደሙን እንዳፈሰሰለት፣ ስለ እርሱ መድኃኔ ዓለም ኢየሱስ ክርስቶስ ሥጋውን እንደቆረሰለት፣ ስለ እርሱ መድኃኔ ዓለም ኢየሱስ ክርስቶስ የማይራበው እንደተራበለት፣ ስለ እርሱ እንደተጠማለት፣ ስለ እርሱ መንገድ በመሄድ እንደደከመለት፣ ስለ እርሱ ከቤተልሔም እስከ ቀራንዮ ብሎም ከጽርሐ አርያም ድረስ እስከ ምድር ወርዶ እስከ ሞት ድረስ ዋጋ የከፈለለት መሆኑን አውቆ እንደተከፈለለት ዋጋና እንደተሰጠው ትእዛዝ መሰረት በንጽህና በቅድስና እንዲኖር ለማስቻል ነው ወንጌል የሚሰበከው። ስለዚህ ሐዋርያት በርናባስና ጳውሎስ ከዚህ ከከንቱ ስራችሁ ትመለሱ ዘንድ፣ ከዚህ ጣዖት ከምታመልኩበት ትመለሱ ዘንድ፣ ከዚህ እኛን ሰዎችን እንደ አምላክ ከምትቆጥሩበት፣ እንደ አማልክት ከምትቆጥሩበት ትመለሱ ዘንድ፣ ወደ ሕያው እግዚአብሔር ትመለሱ ዘንድ፣ ሁሉን ወደ ፈጠረው ወደ እርሱ ትመለሱ ዘንድ፣ እርሱን ታመልኩ ዘንድ፣ ለእርሱ ትንበረከኩ ዘንድ፣ ለእርሱ መስዋዕት ትሰዉ ዘንድ፣ በእርሱ ትኖሩ ዘንድ ወንጌልን እንሰብካችኋለን አሏቸው። ዓለም እንዴት ነው ዛሬ? ምን እያደረገ ነው? ከእንዲህ አይነት ፍጡራንን ከማምለክና ለፍጡራን ከመንበርከክ እግዚአብሔር አምላካችን ይሰውረን። እግዚአብሔር የሰውን ልጅ ከፍጥረታት ሁሉ በላይ አድርጎ የፈጠረው የሰውን ልጅ ነው። ከፍጥረታት ሁሉ በላይ በአርአያው በአምሳሉ አድርጎ አክብሮ የፈጠረው፣ ዘላለማዊ አድርጎ የፈጠረው፣ የማይጠፋ ሕያው አድርጎ የፈጠረው የሰውን ልጅ ነው። ዘፍጥረት 1:26 ጋር እናነባለን አይደለ? ዳዊትም ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው የከበረ እንደሆነ አላወቀም። ሰው የከበረ እንደሆነ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንስሳት ሆነ መሰላቸውም አለ። ዛሬ ቢሆንስ ሰው እንደ እንስሳት ብቻ ነው ወይ ያለው? አሁን ዛሬ ቢሆንስ ሰው እንደ እንስሳት ብቻ ነው ወይ እየተንቀሳቀሰ ያለው? እንስሳት እኮ እርስ በርሳቸው አይጠፋፉም አደል? አንበሳ አንበሳን አያጠፋውም፣ ነምር ነምርን አያጠፋውም። ዛሬ ግን እኛ ግን ከነዚህ ከዱር እንስሳት አንሰን እርስ በርሳችን እየተበላላን እንገኛለን። እርስ በርሳችን እየተጠላላን እንገኛለን። እርስ በርሳችን እየተወጋገድን እንገኛለን። ካዲያ ከእንስሳት አንሰናል ወይስ እንደ እንስሳት መሆን ብቻ ነው? እግዚአብሔር አምላክ ልቦና ይስጠን። እርሱ ልቦናችንን ይመልስልን። የመቆያ ነጥቦቻችን ለእግዚአብሔርና ለፍጡራን የሚደረገውን ማወቅ፣ ለእግዚአብሔር ምን ማድረግ እንዳለብን፣ ሁለተኛው ደግሞ ወንጌልን በጊዜውም ሆነ ያለ ጊዜው ተግተን መስበክ፣ ተግተን ማስተማር እንዳለብን፣ እኒህ ሁለት ነጥቦች አይተን ትምህርታችንን እናጠናቅቃለን። በጉባኤያችን ላይ ማን ይገኝ? ማን ይገኝ? እስኪ ተናገሩ። ማን ይገኝ በጉባኤያችን? እሱ እግዚአብሔር ከኛ ጋር ይሁን። እርሱ ከኛ ጋር ሲሆን የኮበለለውን ልቡናችንን ይመልሰዋል። እርሱ ከእግዚአብሔር ከኛ ጋር ሲሆን ዓለም ያስኮበለለችውን፣ ዓለም የገዛችውን፣ ዓለም ያንበረከከችውን፣ ዓለም የማረከችውን ልቡናችንን እርሱ ይቆጣጠረዋል። ያኔ ውስጣዊ ጆሮቻችን ይሰማሉ። ያኔ ውስጣዊ ዓይኖቻችን ይመለከታሉ። ለዚህ ነው ዳዊት ሚጦ ለአዕይንትየ ከመ ኢይርአያ ከንቶ፣ አቤቱ ዓይኖቼ ከንቱ ነገርን እንዳያዩ መልሳቸው አለ። ዓይንምንም ልብንም የሚቆጣጠር፣ ውስጣዊ ዓይንንም ዓይኖችንም ውስጣዊ ጆሮችንም የሚገልጥ እሱ እግዚአብሔር አምላክ ነውና በጉባኤያችን ላይ ተገኝቶ ፍሬ የምናፈራበትን እንጂ ሰምተን ብቻ የምንሄድ፣ ዝም ብለን በማስመሰል የምንኖር እንዳንሆን ፍሬ እንድናፈራ እግዚአብሔር አምላካችን እርሱ ይርዳን። ሁለት ነጥቦች፣ አንደኛ ለእግዚአብሔር የሚደረግ፣ ሁለተኛ ወንጌልን መስበክ ለምን አስፈለገ የሚሉትን አይተን እናጠናቅቃለን። ወደ ክፍል አንድ እንሄዳለን። ለእግዚአብሔር ልናደርጋቸው የሚገቡ ነገሮች እናውቃቸዋለን እንደምትሉ ተስፋ አደርጋለሁ። ለእግዚአብሔር ልናደርጋቸው የሚገቡ ነገሮች አንደኛው ምስጋና ወይም የምስጋና መስዋዕት መሰዋት ነው። ሁለተኛው አምልኮ ነው። ሶስተኛ ስግደት ነው። እነዚህን ነገሮች ለእግዚአብሔር እናደርጋለን። አራተኛ የሚያስፈልገንን ለማግኘት ወደ እግዚአብሔር እንጸልያለን። እደግማቸዋለሁኝ።
የአምልኮት መገለጫዎች ወይም እግዚአብሔርን ለማምለካችን በእርሱ ለመኖራችን መገለጫዎች አንደኛ ምስጋና ነው፣ እሱም ማመስገን ነው። ሁለተኛው አምልኮ ነው፣ እሱም ማምለክ ነው፣ ማመን ነው። ሶስተኛው ስግደት፣ አራተኛው የሚያስፈልገንን ለማግኘት ጸሎትና ምልጃ ማድረግ ነው። ምስጋና ሁልጊዜ የምናመሰግነው ማለት ነው አይደለ? አቡነ ዘበሰማያት ይትቀደስ ስምከ፣ አባታችን ሆይ በሰማይ የምትኖር ስምህ ምን ይበል ይቀደስ ብለን ነው የምንጀምር። የትኛውንም ነገር ከማድረጋችን በፊት በመጀመሪያ ደረጃ እግዚአብሔርን ነው ልናመሰግነው የሚገባን። ከማነብነባችን በፊት፣ ከማልቀሳችን፣ ከማንጎራጎራችን በፊት እግዚአብሔርን መጀመሪያ ማመስገን ይጠበቃል። የሥራ ሁሉ መጀመሪያው ምስጋና ነው፣ እርሱን ማመስገን ነው። በጊዜውም ያለ ጊዜውም፣ በረሃብም በመራብም በመጠማትም በስደትም በሞትም በፈተና ውስጥም ስንሆን እግዚአብሔርን ምንጊዜም ምን ማድረግ አለብን? ማመስገን አለብን። ኢዮብን አናስታውሰው? 10 ልጆቹ ሙተውበት ባልጋ ለቀብር ሲሄዱ ሀብቱ ንብረቱ ሁሉ አልቆ ጠላት ሰይጣን በመጀመሪያ ደረጃ እንዲፈተን ያደረገው ጠላት ሰይጣን እግዚአብሔርም የኢዮብን ጻድቅነት ለፍጡር ለመመስከር ፍጡራን ሁሉ በእርሱ እንዲጸኑ እንደሱ በፈተና እንዲጸኑ ሰይጣንን እንደሱ እንዲያሳፍሩ ምሳሌ ለማድረግ ኢዮብ በተፈተነ ሰዓት ኢዮብ በአንድ ቀን ሀብቱ ንብረቱ ወደመ። የማይቆጠረው ሀብቱ ዛሬ ኢዮብ ቢኖር ቢሊዮነር ከሚባሉት በላይ ነው። እንግዲህ 7000 በጎች የሚል አለ። ምዕራፍ 1 ላይ ተመልከቱ፣ ኢዮብ 1 አልፋችሁ ደግሞ ምዕራፍ 42 ላይ ስትገቡ ደግሞ የእጥፍ እጥፍ ሀብት በዝቶለት እናገኛለን። ስለዚህ ሀብቱ ንብረቱ በአንድ ቀን በወደመ ሰዓት 10 ልጆቹ፣ 7 ወንዶች ልጆች፣ 3 ሴቶች ልጆች ሙተው በአንድ ቀን አደጋ ደርሶባቸው ወደ ቀብር በሚሄዱበት ሰዓት እንዲፈተን ያደረገው ጠላት ሰይጣን የተናገረውን ታውቃላችሁ። ምን አድርገው ነው? አንተ ቀድሞ ትፈውስ ነበር፣ አንተ ቀድሞ ያልከው ይፈጸም ነበረ። ዛሬ ግን ምን አድርገው ነው ፈጣሪህ እንዲህ የጨከነብህ? ሀብትህን አሳጣህ፣ ልጆችህን አሳጣህ ብሎ ወደ ኢዮብ መጣ። ኢዮብ እንዲያማርር፣ ኢዮብ እግዚአብሔርን እንዲያማለት ፈልጎ። ዓለም ዛሬም እንዲህ ነው የሚለን፣ ያለንን ጸጋ በመሰወር፣ እግዚአብሔር የሰጠንን ጸጋዎች በመሰወር፣ የሌለንን እያስመሰለ እየጠቀሰ እግዚአብሔርን እንድናማውና ከእግዚአብሔር ጋር እንድንጠላ ጠላት ሰይጣን ያለ እረፍት ጠንክሮ ይሰራል። እግዚአብሔር ከሰይጣን ስራ ይሰውረን። ስለዚህ ኢዮብ ምንድን ነው ያለ? እግዚአብሔር የሰጠ ቢነሳ የለበት ወቀሳ። እግዚአብሔር ወሀበ ወይ እግዚአብሔር ነሳ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ። ስለዚህ ምስጋና ለእርሱ በሰማይም በምድርም ለእርሱ ምስጋና ይሆናል። እስኪ አመስግኑት እግዚአብሔርን። እውነት ከፈተና የምንወጣበት እኮ በዚህ ነው። የእግዚአብሔርን ቃል መማር ያስፈለገው እንድንጸና ነው። 10 ልጆቹ ሙተውበት አንድ ልጅ ሲታመም እንዴት ነው የምናዝነው? እንዴት ነው የምናንጎራጉረው? እንዴት ነው ወደ እግዚአብሔር የምናማው? በእውነት ቸር ባይሆን ኖሮ እግዚአብሔር የኛ አምልኮ ትክክል ሆኖ እንኖር ነበር። በጋውና ክረምቱ ይፈራረቅልን ነበር። ጨለማውስ አልፎ ሌሊቱ ይጠባልን ነበር። ግን እግዚአብሔር መሐሪ ነው። እስከምናውቅ ድረስ እድሜ ለንስሐ እየሰጠ ይታገሰናል። ቸሩ አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። ደግማችሁ አመስግኑት። እንዲያው ምድር እስከሚቀወስ እስኪ አመስግኑት። ስለዚህ አንደኛው ማድረግ ያለብን በጊዜውም ያለ ጊዜውም በደስታችንም በመከራችንም በማጣታችንም በማግኘታችንም ሁልጊዜ ማንን ማመስገን አለብን? ማንን ማመስገን አለብን? እግዚአብሔርን። እንኳን እያበላ እንኳን እያጠጣን በዚህ ሁሉ ነገር ባነሰበት፣ በዚህ ሁሉ ነገር በቀነሰበት፣ ኑሮ ጣራ ሰማይ በነካበት እያበረከተ እየመገበን፣ አንሻገርም ስንል እያሻገረን፣ እንሞታለን ስንል በሕይወት እያኖረን እየታደገን እንዴት አናመሰግነው? ያሰብነውን ሁሉ እያሳካልን ከዘመን ወደ ዘመን እያሸጋገረን አሁን 2017 እያለቀ ነው። 2018 ሊመጣ ነው። በዓለማዊ ያለውን ስራችንን እቅዱን አይተናል፣ ክንውኑን አይተናል፣ ተገማግመናል። ጥሩ ነው ይሄን አድርጋል፣ መጥፎ አድርጋል፣ ይሄን ደግሞ በጎ አድርጋል ተብለን ተገማግመናል። ታዲያ በነፍስስ ተዘጋጅተናል? ንስሐ ለመግባት፣ ከስህተታችን ለመመለስ፣ ከማነብነባችን ለመመለስ፣ ከእንጉርጉሯችን ለመመለስ፣ እግዚአብሔርን እያመሰገን በንጽህናና በቅድስና በቤቱ ለመኖር ንስሐ ገብተናል፣ አምነናል።
ማድረግ ያለብን ትልቁ ጉዳይ ይሄ ነው ማለት ነው። ወደ ዘመን ስንሻገር በግ መሰዋት ወይም በሬ መሰዋት፣ የበሬ ስጋና የበግ ስጋ ወይም የፍየል የትኛውንም የእንስሳ ስጋ ለመብላት አይደለም መጓጓት ያለብን። ማንም በበሬ ስጋ አልዳንም፣ ማንም በበግ ስጋ አልዳንም። የነሱ መስዋዕትነት በብሉይ ኪዳን አክትሟል። የዳነው በመድኃኒታችን በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። ስለዚህ እስኪ ካመሰገናችሁ በደንብ አትመስኩሉ። Missed call ክልክል ነው። እግዚአብሔር አንደበታችን የሰጠን በደንብ እንድናመሰግን ነው። እጆቻችን እንዲያጨበጭቡ፣ እግሮቻችን እንዲያሸበሽቡ፣ አንደበታችንም እሴብሖ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ፣ እግዚአብሔርን ሁልጊዜ አመሰግነዋለሁ ምስጋናውም ዘወትር ባፌ ነው አለ ዳዊት መዝሙር 33 በቅንፍ 34 ቁጥር 1 ላይ። ስለዚህ የተፈጠርነው ለምስጋና ነው። መጀመሪያ የሰው የተፈጠርነው ማመስገን አለብን። ለዚህ ነው መነሳሳት ያለብን። እናም አዲስ ዓመት ሲመጣ ስህተቶቻችንን አርመን ወደ አዲሱ ዘመን መሸጋገር ያለብን ንስሐ እየገባን፣ እየተመለስን፣ እየታረቅን፣ እርቅ እየፈጸምን፣ ይቅር ባዮች እየሆን፣ የሰላማዊ ሰዎች እየሆን ስጋውና ደሙን ተቀብለን ነው መሸጋገር ያለብን እንጂ የበሬ ስጋ ቅርጫ ለመያዝ ወይም የሆነ ነገር ለማድረግ ብቻ አይደለም መሮጥ ያለብን። ያ ለስጋችን አስፈላጊ ነው። ግን ሲሲታ ለነፍስ ቃላቲሁ ለእግዚአብሔር፣ የነፍስ ምግቦች ደግሞ የእግዚአብሔር ቃል ነው። የእግዚአብሔርን መመሪያ መተግበር ነው። ስለዚህ አንደኛው ስራችን ምን ማድረግ ነው? እግዚአብሔር አምላካችንን ማመስገን ነው። እንደዚህ ይላል ሐዋርያው ቅዱስ ጳውሎስ፣ የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል ምን ይበላችሁ? በሙላት ይኑርባችሁ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በጥበብ ነው የተባለ እንጂ እንደ ባለጌ ቦክስ ድርግም አይደለም። በጥበብ፣ ጥበብ በተሞላበት፣ እህት ስትወድቅ ስታዩ በጥበብ፣ ወንድም ሲወድቅ ስታዩ በጥበብ መመለስ። ንግግራችሁ ሁልጊዜ በጨው የተቀመመ ይሁን እንዲል በትህትናም በተላበሰ ሁኔታ ለወንድም በማዘን፣ ለእህት በማዘን፣ እውነተኛ ፍቅር በተሞላበት በፍቅር፣ ጥበብ በተሞላበት ፍቅር ነው መመለስ ያለብን እንጂ አንተ እንዲህ ያደረግ፣ አንቺ እንዲህ እያልን የምንናገር ከሆነ አይደለም ሊቀርቡ ሊመለሱ ይቅርና መጥፋታቸው ይብስባቸዋል ማለት ነው። ስለዚህ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በምስጋናም ቅኔ በጸጋው ሁላችሁም በልባችሁ ለእግዚአብሔር ዘምሩ ይላል አይደል? ለማን ዘምሩ? ለማን ዘምሩ? ለእግዚአብሔር ዘምሩ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 16 ላይ አምልኮ ማንን እናምልክ? ማንን ነው የምናመልክ? ማንን ነው የምናመልክ? ማንን ነው የምናመልክ? እግዚአብሔርን። ልብ በሉ። ቅዱሳንን አናመልክም። እመቤታችን ቅድስት ድንግል ማርያምን አናመልክም። ቅዱስ ገብርኤልን አናመልክም፣ ወይም ቅዱሳንን አናመልክም፣ መላእክትንም አናመልክም፣ ሰማዕትንም አናመልክም፣ ጻድቃንንም አናመልክም። ግን እናከብራቸዋለን። እግዚአብሔር ያከበራቸው ስለሆኑ ግን እንወዳቸዋለን። እግዚአብሔር የወደዳቸውና ከፍ ከፍ ያደረጋቸው ስለሆኑ። ማምለክ ግን የምናመልከው ማንን ነው? ማንን ነው? እግዚአብሔርን ብቻ ነው። እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ለዚህ ነው በብሉይ ኪዳን ዘጸአት ምዕራፍ 20 ቁጥር 3 ላይ ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌሎችን አማልክት አታምልክ አለ። እግዚአብሔር በአምልኮቱ ቀናኢ ነው። እግዚአብሔር ሊመለክ የሚገባው እሱ ብቻ ነው። የምናመልከውም እሱም ብቻ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታመልከው ስለ አምልኮቱ የምታውጅ ለእርሱ ብቻ ነው። በሐሜት አይደለም፣ እንደሚያሙት አይደለም፣ እንደሚሉን ሳይሆን እንደኛ ነን። ኦርቶዶክስ እንደምታስተምረን፣ ተዋሕዶ እንደምታስተምረን፣ ሌሎቹ እንደሚሉት እንደሚዋሹትና እንደሚያሙን ሳይሆን እንደኛ ነን። ማንን እናመልካለን? ማንን ነው የምናመልከው? እግዚአብሔርን ነው የምናመልከው። እስኪ እግዚአብሔርን እናመልካለን በሉ ሁላችሁም። በዚያ በዛፉ በኩል አይሰማም። እግዚአብሔርን እናመልካለን በሉ። በቃ የምታመልኩትን ዛሬ ምረጡ አለ ኢያሱ። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔርን እናመልካለን። ኢያሱ 24:15 ላይ። ስለዚህ የምናመልከው እግዚአብሔርን ነው። ኢታምልክ ባዕደ ከኔ በቀር ሌሎችን አማልክት አታምልክ፣ በሰማይም በምድርም የትኛውንም ቢሆን አታምልክ ነው ያለ። የምንተገብረው ይሄን ነው። ስለዚህ እናመልክ፣ አንደኛ እናመሰግነዋለን፣ ሁለተኛ እናመልከዋለን፣ እናምነዋለን። ሶስተኛ መስዋዕት እንሰዋለታለን። የምስጋና መስዋዕት እንሰዋለታለን። የምስጋና መስዋዕት በሊቃኦንያ በልስጥራን ከተማ የነበሩ አሕዛብ የሳቱት ስህተት ይሄ ነው። ተመልከቱ። ሐዋርያው ጳውሎስንና በርናባስን በዚያ ዕድሜ ልኩን ሽባ ሆኖ የኖረ አንድ ሰው ነበር ነው የሚልን። በትኩረት የምናየው ይህንን ነው። እንግዲህ በልስጥራን ከተማ ውስጥ በሊቃኦንያ ከተማ ከሆነችው የሊቃኦንያ ከተማ ከሆነችው ልስጥራን በዚያ ውስጥ አንድ ሰው ከተወለደ ጀምሮ ዕድሜ ልኩን ሽባ ሆኖ ይኖር ነበር ይለናል። ልክ የሐዋርያት ሥራ ምዕራፍ 3 ላይ እንደምንመለከተው ተመሳሳይ ታሪክ ሽባ ሆኖ ይኖር ነበረ። በምንም ሊድን በምንም ሊፈወስ አልቻለም። ሐዋርያት ጳውሎስና በርናባስ ወደ እነዚያ ወደ ሊቃኦንያ ከተማዎች ሄዱ ይላል። ሄደው በሚያስተምሩበት ሰዓት ማንን ተመለከቱ? ያን ዕድሜ ልኩ ሽባ ሆኖ የኖረውን ተመለከቱት። የቅዱሳን ዓይኖች ወደኛ እንዲሆኑ እግዚአብሔር አምላካችን ይርዳን። ቅዱሳን ብዙ ስራ ይሰራሉ። እግዚአብሔር ስራውን የሚሰራው በቅዱሳን ላይ አድሮ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው ተብሎ የተጻፈው ለዚህ ነው። በሙሴ ላይ አድሮ ባህር ከፍሏል። በሙሴ ላይ አድሮ መና ከሰማይ አውርዷል። በሙሴ ላይ አድሮ ከአለት ላይ ውሃ አፍልቋል። በሙሴ ላይ አድሮ ባህር ኤርትራን ከፍሏል። በኢያሱ ላይ አድሮ ብዙ ስራዎችን ሰርቷል። በሙሴ ላይ አድሮ 40 ዘመን ሙሉ ከ650 ሺህ በላይ የሆነውን እስራኤላዊ መግቧል እግዚአብሔር አምላክ። እግዚአብሔር በቅዱሳን አድሮ ብዙ ስራ ይሰራል። በኤልያስ ላይ አድሮ የሰማርያን ሰማይ ለጉሟል። በኤልያስ ላይ አድሮ ሙት አንስቷል። በነ ኤልሳ ላይ አድሮ፣ በነ ኤልያስ ላይ አድሮ እግዚአብሔር በቅዱሳኑ ላይ ድንቅ ስራ ይሰራል። በነ ቅዱስ ጴጥሮስ በነ ቅዱስ ጳውሎስ ላይ አድሮ ሙታንን በሽተኞችን ፈውሷል፣ ሙታንን አስነስቷል። ስለዚህ ጳውሎስና በርናባስ በዚያ በልስጥራን ከተማ ዕድሜ ልኩን ሽባ ሆኖ የሆነውን ሰው ተመለከቱት ይላል። ተመለከቱትና እምነት እንዳለው አዩ ይላል። እምነት ሊኖረን ይገባል። እግዚአብሔር እንደሚፈውሰን፣ እግዚአብሔር በመስቀሉ እንደሚፈውሰን፣ እግዚአብሔር በጠበሉ እንደሚፈውሰን፣ እግዚአብሔር በስጋ ወደሙ እንደሚፈውሰን ታላቅ እምነት ሊኖረን ይገባል። ተመለከቱት፣ እምነት እንዳለው አዩ ይላል። በዚህ ሰዓት በታላቅ ድምፅ ምን አሉት ይላል? ተነሳና ተመላለስ፣ ቁም፣ ቀጥ ብለህ ቁም፣ ተነሳና ተመላለስ አሉት። በዚህ ሰዓት እድሜ ልኩን ሽባ ሆኖ የነበረው ሰውነቱ እግሩ ተልፈስፍሶ የነበረው በእግዚአብሔር ቃል ጸናና ቁሞ ተመላለሰ ይላል። እዚህ ጋር እኮ ነው ማመስገን የሚገባው። ተመላለሰ ይላል። ይህንን አሕዛብ አዩ፣ የልስጥራን ሰዎች ተመለከቱ። ካህኑ ድያም ተመለከተ፣ አየና ምን ይላል? እነዚህማ አለ፣ እነዚህማ እንግዲህ እዚህ ላይ ነው መገንዘብ ያለብን። ቅዱሳን የእግዚአብሔርን ስም ጠርተው ነው በእሱ ታምር የሚያደርጉ። ቅዱሳን የእግዚአብሔርን ስም ጠርተው ነው ሙታን የሚያስነሱ። ዛሬም አባቶቻችን ካህናት በመስቀሉ ሲናዝዙ፣ በመስቀሉ ሲያጠምቁ የእግዚአብሔርን ስም እየጠሩ ነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት፣ የማይሞት ኃያልና ገናና እግዚአብሔር እያሉ በእግዚአብሔር ስም እያሉ ነው ስሙን የሚጠሩት። የሚያመሰግኑ የሚያጠምቁም በአብ በወልድ በመንፈስ ቅዱስ ስም ተፈወስ እያሉ ነው። የእግዚአብሔር ስም ይፈውስህ፣ የእግዚአብሔር ስም ይፈውስሽ እያሉ ነው የሚያጠምቁት። ስለዚህ የእግዚአብሔርን ስም የሚጠራ ሁሉ እስመ ኩሉ ዘጸውዐ ስመ እግዚአብሔር ይድህን፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈው እነዚህ ጳውሎስና በርናባስ በማን ስም ነው ሽባውን የፈወሱት? በማን ስም ነው? ኧረ መልስ ስጡ። በማን ስም ነው? አይሰማም እንዴ? በማን ስም ነው? በእግዚአብሔር ስም። እግዚአብሔር ይባርካችሁ ሕፃናት። በእግዚአብሔር ስም። ስለዚህ ይህን ያልተረዱ አሕዛብ ምን አሉ? አማልክት ሰዎችን መስለው ወደኛ መጥተዋል አሉና እየሮጡ ሄደው የሚያምር ወይፈን ሊሰውላቸው አዘጋጁ። የአበባ ጉንጉን አመጡና ከፊታቸው ላይ መስዋዕቱንም የአበባውን ጉንጉንም አቀረቡት። እየተከተላችሁ ነው። ከፊታቸው ላይ የአበባውን ጉንጉንም የሚሰውትንም ፍሪዳ ከፊታቸው አቀረቡት። ምንድነው ሲሏቸው ጳውሎስና በርናባስ ስም ልዩ ስም አወጡና እናንተ አማልክት ናችሁ ብለው ሊያመልኳቸው ወደዱ። በዚህ ሰዓት ነው ሐዋርያው ቅዱስ ጳውሎስና በርናባስ ተናደው እናንተ አሏቸው፣ እኛ እንደምታዩት እንደናንተ የምንሞት ሰዎች ነን። እኛ እንደምታዩት የምንደክም የምንታመም ሰዎች ነን።
እኛ እንደምታዩት እንደናንተ ፍጡራን ነን። ከዚህ ከከንቱ አመለካከታችሁ ከከንቱ እምነታችሁ ተመለሱና ሰማይና ምድርን የፈጠረውን፣ ሰማይና ምድርን ዓለምን የሚያስተዳድረውን፣ ከመኖር ወደ አለመኖር ያመጣውን፣ የሚመግበውን፣ የሚያስተዳድረውን፣ በኋላም ለሰው ልጅ እንደ ስራው ከፍሎ ገሃነመ እሳት ወይም መንግስተ ሰማያት የሚያወርሰውን እርሱን እግዚአብሔርን ታመልኩ ዘንድ ወንጌልን እንሰብክላቸዋለን አሏቸው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲህ አድርገው አምላካቸው እግዚአብሔርን አሳወቋቸው፣ አስተማሯቸው። ስለዚህ የወንጌል ዓላማ እግዚአብሔርን ማሳወቅ ነው። መስዋዕት የሚሰዋው ለእግዚአብሔር ነው። ሁለተኛው ለቅዱሳን ምን ይደረጋል ሲባል ቅዱሳንን እንዳልናቸው እናከብራቸዋለን እንጂ አናመልካቸውም። ወደ ክፍል 3 ነን። ወንጌልን መስበክ ነው። ወንጌልን መስበክ ነው። ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን ስበኩ። ማርቆስ 16 ቁጥር 15። ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለአሕዛብ በመቅደስ ንገሩ። የሐዋርያት ሥራ ምዕራፍ 5 ቁጥር 20። ወንጌል ምንድነው ሲባል እንደዚህ ይላል። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ቁጥር 3 ቁጥር እስከ 5። ስለዚህ ወንጌል ማለት መድኃኔዓለም ኢየሱስ ክርስቶስ ነው። ወንጌል ማለት ስለኛ ደሙን ማፍሰሱ ነው። ወንጌል ማለት ስጋውን መቁረሱ ነው። ወንጌል ማለት የተዘጋችውም የገነት በር እውነት፣ መንገድ፣ ሕይወት ሆኖ መክፈቱን ማወጅ ነው። ወንጌል ማለት ነፃነታችን ያረጋገጠልን እሱ መሆኑን መመስከር ነው። ወንጌል ማለት ከባርነት ወደ ልጅነት ከሞት ወደ ሕይወት ያሸጋገረን ዘላለማዊ ርስትን የሰጠን ያከበረን መድኃኔዓለም ኢየሱስ ክርስቶስ መሆኑን ማመን ነው። ስለዚህ እንመን። አካሄዳችንም የተስተካከለ ይሁን። ዓለም እየጠፋ ስለሆነ ነው። ዓለም ሰዎችን እያመለከ ስለሆነ ነው። የገሌ ሃይላንድ እየተባለ ጠበሉን አስትተው በሃይላንድ የሚያስመልኩት፣ እምነቱን አስትተው ቅባ ሜሮኑን አስትተው በዘይት የሚያስመልኩት፣ እገሌ የጸለየበት እየተባለ በሌሎቹ ቤት የሚደረገው ስህተት ለዚህ ትምህርት ምክንያት ሆኖናል። ስለዚህ መመለስ ያስፈልጋል። ያ ሰዎችን ማምለክ ነው። በዚህ አባቶቻችን የያዙት መስቀል በክርስቶስ ስም ነው። በዚያ ግን የገሌ ዘይት ነው የሚባለው። በዚህ ጠበሉ የእግዚአብሔር ነው። በዚያ ግን እገሌ የጸለየበት እየተባለ ነው የሚባለው። ስለዚህ ከዚህ ስህተት መመለስ የግድ ነው፣ ያስፈልጋል። ወደ እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ሥራ 14:15። ወስብሐት ለእግዚአብሔር። ይቆያል።